እኔ እናትሽን ሰላም፣ እኔ እናትሽን ሰላም፣ የእኔ እናትሽን ሰላም። የክሪስ and የዓለም ቲዩብ ቤተሰቦች እንዴት ከረማችሁልን? እንዴት አላችሁልን? ዛሬ እንግዲህ በረጅም ጊዜ ክርስቲያንን ይዣት በጣም የምንወደው የምናከብረው የሀገር ባለውለታ የነበረው ጋሽ ፍቃዱ ተክለማርያም ነፍሱን ይማርና የእሱ ልጅ ዮርዳኖስ ጋር therapist ይዘሻት ነይ ብሎኝ እዛ physiotherapist ነው እና ለውጥ ይመጣል አይመጣም የሚለውን እንግዲህ ለመጀመሪያ ጊዜ ይዣት ሊሄድ ነው። ቤተሰቦቼ አብራችሁን ሁኑና እስከ መጨረሻው ድረስ ተከታተሉ። እንወዳችኋለን። እንኳን ለ2025 ዓመተ ምህረት በሰላም በጤና አደረሳችሁ። መልካም አዲስ ዓመት፣ መልካም ገና እንላችኋለን። አብራችሁን ቆዩ ቤተሰቦች።
እያልሽ
አሜን አሜን። እንግዲህ በብዙ ድካም ደረስን። ነገር ዮርዲ በጣም ደክሞኛል። የሚገርምሽ ዊልቸሯ ቢመጣ ሊፍት የሚሰራ ከሆነ በሊፍት መሄድ እንችል ነበር። እንደዚህ ግን አልችልም። የሚገርመው ነገር ማለት ምን እንደሚከብደኝ ታውቂያለሽ? አደገች እኮ ክርስቲያን። ውድ ቤተሰቦች እንደምትመለከቷት ክርስቲያን በጣም አድጋለች። ለክርስቲያን ተመቻት አይደለም እግሯ።
እንዴት ነሽ? ይሄን ያዥ በአንድ እጅሽ
እኔም ደካማ ሆንኩኝ፣ አረጀሁ እኔምና እንግዲህ ጋሽ ፍቃዱ ተክለማርያም ልጅ ጋር ዮርዲ ጋር እየሄድን ነው። የምናገኘው ተስፋ ይኖራል ብለን ስላሰብን ተስፋችን በጣም ደስተኛ ቆይ እየወሰድን ነው። ውድ ቤተሰቦች እንግዲህ ይደክማል፣ ግን እግዚአብሔር ይመስገን፣ ክብሩ ይስፋ። ስለ ሁሉም ነገር እግዚአብሔር ይመስገን።
በርቺ።
እሺ ደረስን።
አዎ።
እሰይ ተመስገን። ወይ ሳሊለን ብንወድቅ አሁን ብንወድቅ አብሬ ነው የምወድቀው። ታውቂያለሽ፣ ብወድቅ አብሬ ነው የምወድቀው። አሁን ቶሎ በይ ማሬ ማረፊያ። ቤተሰቦቼ ጀምር። ቤተሰቦቼ እንግዲህ የተከበራችሁ ቤተሰቦቼ በጣም በብዙ ድካም ዮርዲ ጋር ደርሰናል። ዮርዲ በደንብ አድርገሽ ቀረብ አድርገሽ አሳይልኝ። ዮርዲ ማለት የጋሽ ፍቃዱ ተክለማርያም ልጅ ነው።
አመሰግናለሁ።
እኔ በጣም ነው ደስ ያለኝ እውነት ጋሽ ፍቃዱን ያገኘሁት ያህል ነው የተሰማኝ። በጣም ከዚህ በፊት በጣም ልጅ ሆኜ ሕፃን ሆኜ ጋሽ ፍቃዱ ተክለማርያምን አግኝቼ ብሔራዊ ቲያትር በጣም ነው የምንወድህ አልኩት። አባቴን ነው የሚመስለው መልኩ ጋሽ ፍቃዱ በጣም ነበር የምወደው እና ቲያትር ልንሰራ ነው ስንለው ሁለት ሆነን እኔና ጓደኛዬ ሄደን ኦ ብሔራዊ ቲያትር ገና እሱ አገኘች በቃ አለና ሲቀልድ የእውነት መሰለን። እኛ በቃ ልጆች ስለነበርን በቃ ከዚህ በኋላ እኛ መድረክ ላይ እየወጣን ነው የምንሰራው ብለን እንግዲህ እግዚአብሔር ይመስገን ያው ከነጋሽ አብራር ጋር ሰርቻለሁ። መጨረሻም ላይ መለከት ላይ ከጋሽ ፍቃዱ ተክለማርያም ጋር ወደ መጨረሻው scene ም ቢሆን ሰርቻለሁ። በጣም ደስተኛ ነኝ። ዛሬ ደግሞ ክርስቲያንን ይዘሻት ነይ ሊያት ብሎኝ ዮርዲዬ የጋሽ ፍቃዱ ተክለማርያም ልጅ ዶክተር ዮርዲ ነው ብለው ዮርዲ ብቻ therapist
አረ ዮርዳኖስ ያ therapist ነው።
physiotherapist ዮርዳኖስ ጋር የጋሽ ፍቃዱ ተክለማርያም ልጅ ጋር መጥቻለሁኝ። ክርስቲያንን አይቶ ምን እንደሚለኝ እንግዲህ ያለው እንግዲህ እግዚአብሔር ነገር እስከ ዛሬ ቆይቼ በ15 ዓመቱ አግኝቼዋለሁ። ዮርዲ ስላገኘው ደስ ብሎኛል። የኔ ጌታ እውነት።
እኔም በጣም ደስ ብሎኛል። አመሰግናለሁ። በጣም እጅግ አመሰግናለሁ።
እሺ፣
መጀመሪያ biography ማየት ስላለብን አዲስ አበባ ነሽ?
አዎ በፊት የካ ክፍለ ከተማ ነበርኩ።
የት ክፍለ ከተማ?
አሁን ግን እዚህ 72 መጥቻለሁ። ሰሚት 72 ለሚኩራ
72 ሰሚት ለሚኩራ ማለት ነው። ወረዳ ስንት ነው?
አላውቅም፣ ወይ 3 ወይ 5 ነው።
በቃ ችግር የለውም። 72 አካባቢ ማለት ነው።
አዎ
በሕክምና ምንድን ነው ያሉሽ?
ክርስቲያን እስከ 11 ወሯ በጣም ጤነኛ ነበረች።
ማለት
ስትወለድ ጤነኛ ነው።
እስከ ስንት ዓመት?
እስከ 11 ወሯ ድረስ
እስከ 11 ወር። እሺ
ልክ 11 ወሯ ላይ ለ3 ቀን ነው ስራ የሰራሁት። የሚገርም እንግዲህ እግዚአብሔር ነገር ሆኖ እጣ ፋንታ ነው። እስከ 11 ወር ራሴ ይዣት ነበረ እና 11 ወሯ ላይ ግን ለመስራት ሼፍም ነኝ።
እሺ
ቲያትር እንኳን አይደለም፣ በቲያትር አላሳበብም፣ ቲያትር አይደለም ሼፍ ነበርኩና እዛ ሙያ ውስጥ ገባሁና 3 ቀን የሰራሁት ታምኛለህ።
እሺ okay
3 ቀን ሰርቼ በሶስተኛው ቀን ስመጣ ትኩሳት አላት። በጣም ታተኩሳለች። ትኩሳቷ በጣም ኃይለኛ ያንን ትኩሳት ስንመለከት እንደናገጣለን። የዛኔ አባቷም ነበረ። እንደነግጥና ምን ሆና ነው ክርስቲያን ብለን ስንት ስንላት በቀዝቃዛዋ ምናምን ስናደርግ የማይበርድ ትኩሳት ነው። ትኩሳቱ እየቀጠለ መጣ። መጨረሻ እንግዲህ ሞግዚት ነው የያዘቻት። ምንም የነገረችኝ ነገር የለም። ከዛ ጤና ጣቢያ ዝም ብሎ ጤና ጣቢያ ስወስዳ እንደዚህ ሆዷን እንደዚህ ከፈት አደረገና እንዲነካ ነካ አደረገና pneumonia አላት አለ። እንደዚህ አድርጎ pneumonia amoxicillin syrup ኡን ስጫት አለና የትኩሳት ማብረጃ በዚህ የሚገባ አደረገና ሰጠኝ። ከዛ በኋላ ያንን ትወስዳለች። አሁን ምን ጀመራት? ልክ ቤት ስትመጣ ወደ ላይ ማለት vomit ጀመራት፣ ማስቀመጥ ጀመራት።
Vomit።
ትኩሳቱ እየበረደ አልመጣም፣ እየባሰ እየባሰ መጣ። ልክ መጨረሻ ላይ ወደ 12 ሰዓት ወደ 1 ሰዓት አካባቢ እንዲህ ንጥቅ ንጥቅ አረጋት። Seizure በቃ እንዲህ ንጥቅ ንጥቅ አረጋትና ራሷን ሳተች። አይኗ ነጭ ሆኖ በቃ ራሷን ሳተች። አባቷ አቀፈና ሮጦ ቅርብ አንድ አካባቢ ስለነበር ወደ ቤተሰቦቹ ጋር ሄደና በቃ ልጄ ሞተችብኝ፣ እኔም እየተከተልኩ ከኋላ ሄዳለሁ፣ ልጄ ሞተችብኝ ብሎ እናቱ ላይ ሲወረውራት አለች እኮ አለች ትልና ጸበል እንደዚህ ታደርግላታለች። አይኗ ግን እንደዚህ እንዳለ በቃ ጆሮዋም አይሰማም፣ አይኗም እንደዚህ እንዳለ አቀፍኳት። ትኩሳቷ በጣም ኃይለኛ ነው። ከዛ በኋላ ወደ ድንበሯ ሄድን። ድንበሯ ስንሄድ ስታት ወይኔ collapse ልታደርግብኝ ነው ብላ በቀዝቃዛ ውሃ በፎጣ አድርጋ ጠቀለለቻት። ከዛ ceftriaxone መድኃኒት ወጋቻት። Meningitis ነው አለች እና ceftriaxone ተወጋች። ከዛ በኋላ ወደ ጥቁር አንበሳ ሄድን። ጥቁር አንበሳ ለ15 ቀን ceftriaxone ቀጠለ። ከ15 ቀን በኋላ specialist round ሲያደርግ meningitis ውጤቱ በየቀኑ እኔ እናትሽን CSF ከዚህ ላይ ወስዷል፣ ደም በየቀኑ ወስዷል። ሁሉም ውጤት ግን ነፃ ነበረ። ከዛ specialist ኡ ነው round ሲያደርግ meningitis ሲሉት የታል meningitis ውጤት ብሎ ወረቀቱ ሲያይ የለም meningitis የለም። መርፌው እዚህ ጋር NG tube ገብቶላታል። መርፌ እዚህ ጋር ተፈልጎ ነው ስር የጀመረችው። ያን ሁሉ ንቅልቅል አደረገና ይዘሻት ሂጂ ትሞታለች አለ። የዛኔ ጆሮዋም አይሰማም አይኗም እንደዚህ ነበረ። አደገች ነው 15 ዓመት ሊሆናት
ታሪኩ ይገርማል፣ የተወሳሰበ ነው። የክርስቲያን ታሪክ የሚጀምረው 11 ወሯ ላይ ነው ማለት ነው። እንግዲህ maybe እኔ doubt ማድረገው የምጠራጠረው ወድቃለች እና እንግዲህ ከዛ በኋላ ተደጋጋሚ ማስቀመጥና vomit ሲከሰት ብዙ ጊዜ የ nerve failure ያመጣል።
ወድቃለች። በቃ
Nerve fail ያደርጋል። GBS ሊከሰት ይችላል። ስትሮክ ሊከሰት ይችላል። ከዛ በኋላ paralysis ይመጣል። ብዙ ጊዜ ሰዎች በተደጋጋሚ የሚያስቀምጣቸውና vomit የሚያደርጋቸው ከሆነ አደጋ አለው እና እነሱ ምልክቶች ነበሩ። ዝም ብሎ አይደለም እንትን ያሉት። ከዛ በኋላ ነርቧ fail አደረገ ማለት ነው። ከዛ ደግሞ ተደጋጋሚ ነገሮች ምንድነው ከ spinal ሏ ላይ ለ test ተወስዶላታል። በተለይ meningitis ከ spinal ላይ አካባቢ ስለሚወሰደው እሱ ራሱን የቻለ በቃ spinal lose እንዲያደርግ ያደርገዋል። የተሰጧት መርፌዎች ምናምን ስንደምራቸው በቃ ለእሷ እንደዚህ መሆን በቂ ነው፣ በቂ ምክንያት ነው።
በቃ
ስለዚህ የእሷ እንትን እዛ ጋ ነው በቃ motor nerve ዋ lose አድርጓል ማለት ነው። Motor nerve lose ካረገ ደግሞ ማንኛውንም ሰውነት control ማድረግ manage ማድረግ አንችልም ማለት ነው። እሱ ነው የተከሰተው። ግን ወዲያው ወዲያው እንደዚህ አሪፍ therapist አግኝቷት በደንብ ታግዛ ቢሆን ይነሳ ነበር። Almost 15 ዓመት ማለት ቢያንስ 14 ዓመት ከምናምን አካባቢ በቃ እንደዚህ cause አጋጥሟት ነው የቆየችው። ሰውነቷ ባለበት form አድርጓል። ገብቶሻል? Deformity ውን ለምዶታል ሰውነቷ። አሁን እንደገና ነበረችበት 11 ወር ድረስ የነበረችበትን ጤና መመለስ ለእኛ ሊከብድ ይችላል። እግዚአብሔር ይችላል። እኛ ስናገለግል ከሰራልን እግዚአብሔር ካመጣልን መልካም፣ ግን ለእኔ ከባድ ነው፣ በጣም ከባድ ነው።
እግዚአብሔር ይችላል።
ክርስቲያን በቃ ወደ ነበረችበት እመልሳታለሁ ብዬ ቃል አልገባም። ያግዛታል፣ ጥሩ ነው። ኪሎ ግን መጨመር የለባትም። ያየሁት ነገር ኪሎ ጭራሽ መወፈር የለባትም። በወፈረች ቁጥር አንድ ለአንቺ ይደክምሻል፣ ይከብዳል። ሁለት ነርቮቿ ሴሎቿ በሙሉ እየተጎዱ ነው የሚሄዱት እና ውፍረቱም እየጨመረ ነው የሚሄደው። በጣም ወፈር ማለት ነው።
ስለዚህ አመጋገቧን ማስተካከል፣ የደም አይነቷን ታውቂዋለሽ? ምንድን ነው? ዶሮ፣ አቮካዶ፣ ቲማቲም ብዙ ባትበላ፣ ስንዴ ነገሮች እንደ ዳቦ፣ መኮሮኒ፣ ፓስታ፣ ሩዝ ብዙ ባትመገብ። አሁን ምን ትብላ ልትይኝ ትችያለሽ። እና ቅጠላ ቅጠሎች፣ አትክልቶች አሪፍ ናቸው። መቼም እነሱም ዋጋቸው ከከለከልኳቸው ያንሳሉ እንጂ አይበልጡም። እና እነሱን አይነት አመጋገቦች ላይ ማተኮር በጣም የተሻለ ነው የሚሆነው። Exercise ማሰራት ያው ባለበት እናሳይሻለን። እኛ መስራት ያለብን ድረስ እንሰራታለን፣ ችግር የለውም። ግን አሁን በቃ ክርስቲያን ቆማ ወይ ደግሞ በቃ አሪፍ ሆና ምናምን እናያለን ብዬ ለእኔ አሪፍ ነው ማለት ቢሆን ደስ ይለኛል፣ ግን ይከብዳል፣ በጣም ይከብዳል። 14 ዓመት ማለት ብዙ ነው፣ በጣም ብዙ ነው። Plus ከልጅነቷ ጀምሮ ነው እሷ ቢያንስ ወደ ነበረችበት ለመመለስ ከዛ እስከ 3 ዓመት ነበረ። 3 ዓመት እስኪሞላ ድረስ therapy በደንብ ብታገኝ ይመለስላት ነበር። ምክንያቱም መውደቅ አንድ ራሱን የቻለ ብዙ ሰዎች ወድቀው ህይወታቸው ተበላሽቷል። በህፃንነታቸው ነው ብዙ ሰዎች ወድቀው የአካል ጉዳተኛ የሆኑት። ከዛ በኋላ ግን meningitis ተብሎ በጥርጣሬ የተወሰደው ናሙና በጣም ከባድ ነው፣ በጣም ከባድ ነው። ማንም ሰው ከ spinal ኡ ላይ የሚወሰድ test ወይ ደግሞ spinal ኡ ላይ የሚሰጥ መርፌ፣ ለምሳሌ የምጥ መርፌ አለ፣ spinal ላይ ነው የሚሰጠው። ከዛ በኋላ ያች እናት በሽተኛ ነው የምትሆነው ከሆነ ጊዜ በኋላ ማለት ነው። እና በተመሳሳይ ክርስቲያን ላይ ተደራራቢ ነገሮች አጋጥሟታል እና ድና ደስ ይለኛል በጣም ከሚገባ በላይ፣ ከአንቺ በላይ እኛ ነን የምንረካው። ገብቶሻል? የዛ ባለቤት ስለምንሆን ያው ማዳን ግን እግዚአብሔር ሆኖ እስካሁን ባለን trend ግን ክርስቲያንን በቃ ቁመት በቃ አሪፍ ማድረግ ለእኛ ከባድ ነው።
የእግዚአብሔር ነው።
Therapy ው ወይ ደግሞ line up ኡ አይጠቅማትም አይደለም፣ በጣም በብዙ ይጠቅማታል።
አይጠቅምም።
ለማንም ለአንቺም ለማንም ይጠቅማል። የሚኖረው ነገር ይሄ ነው ማለት back history ዋ የጤና history ዋ የሚያሳየው spinal ዋ ሙሉ ለሙሉ motor nerve ዋ lose እንዳደረገ ነው እንትን የሚያሳየው። ገብቶሻል? ተጎድቷል፣
አዎ ጉዳት አለ።
ጉዳት አለው። ህፃናት ላይ ይከሰታል፣ GBS ይከሰታል፣ ሌሎችም ይከሰታሉ አሉ እኛ ጋር የሚታከሙ፣ ግን immediate action ነው፣ ወዲያው ነው።
ጉዳቱ ግን ወዲያው
ወዲያው ሲሆን አሉ በጣም ብዙ እየዳኑ ያሉ ልጆች አሉ። ግን የክርስቲያን የቆየ ነው፣ በጣም የቆየ ነው፣ አብሯት ያደገ ነው።
የቆየ ነው። እኔ ግን ምን ተስፋ አልቆርጥም መሰለ፣ አንደኛ እንዳልከው በእግዚአብሔር ተስፋ አልቆርጥም።
አዎ
ሁለተኛ ነገር ደግሞ በጣም conscious ናት። ማለት እኔ አሁን ፊት ለፊቷ ባለቅስ እሷ ደስ አይላትም። ግን አሁን porridge ነው የምትበላው፣ oats ነው የምትበላው። የሚገርመው ሌላ ብዙ አትበላም።
okay።
ምንም ይሄ እንጀራ አትበላ፣ ፓስታ፣ መኮረኒ፣ ስንዴ፣ ዳቦ ምንም አትበላ።
አታኝክም?
አታኝክም።
Okay።
ከልጅነትም አልለመደችም። እኔ ምን አደረኩ መሰለ፣ ምንም ነገር እምቢ ስትለኝ ከምላሴ ላይ እንድትወስድ አደረኳት። ሁሉም ነገር እንዳይቀርባት አልኩኝና ከኔ አፍ ላይ ወደ እሷ። ልክ አይደለም አይደል?
አይ ልክ ነሽ፣ ልክ ነሽ ስልሽ ያው በጤና እንትን ደረጃ አይመከርም
ማለት ብዙ እንደተሳሳተ። አዎ
እንደዚህ ማድረጉ። ግን ያው እናት ነሽና ራስሽን care አድርገሽ ምናምን ስለምትኖሪ የተፈጩ ምግቦች ችግር የለውም ለሷ።
አዎ አዎ
በእርግጥ ካፍ ላይ መስጠት ያው ከወፎቹ እንማርም፣ ግን normally ያው ለጤና አይመከርም ለሁለታችሁም ማለት ነው።
አዎ አዎ አይመከርም።
እና ፈሳሽ ነገሮች ግን ትወስዳለች።
አዎ ወተት ትንሽ፣ ውሃ ትንሽ፣ አጥሚት ትንሽ፣ እንደዚህ እንደዚህ ትንሽ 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 ተልባ ጨጓሯን ያማታል።
ትወስዳለች።
የምትበላው እኮ በጣም ትንሽ ነው። ምናልባት እንቅስቃሴ ስለሌላት እንደሆነ ይመስለኛል እንጂ የምትወስደው አሁን ለምሳሌ porridge 2 ማንኪያ 3 ማንኪያ ነው የምትወስደው።
አዎ እንቅስቃሴ ስለሌላት አዎ
ምልህ ዱቄቷ 3 ማንኪያ porridge ነው የምትወስዳት።
አዎ
ቁርሷ እሱ ነው። ከዛ ደግሞ ተልባ ትንሽ የተልባ አንድ ሲኒ ወይ አንድ ኩባያ እንትን ያለ የተዘፈዘፈ ለጨጓሯ።
okay okay።
ከዛ ደግሞ እንግዲህ ቡላ ደግሞ ትንሽ ትንሽዬ ቡላ፣ ወተት እርጎ ደግሞ በ3 ቀን አንዴ እንደዚህ ትንሽ።
አንቺ ብቻ ነሽ ያለሻት?
እግዚአብሔርና እኔ፣ አንተ ደግሞ ተጨመርክ።
አዎ ስልሽ ሌላ ተጨማሪ የሚያግዝሽ የለም።
አይ መድኃኒዓለም አለ፣ ወንድሟም አለ እና at least ብትቀመጥ ክርስቲያን ቁጭ ብትል አንገቷን ብትደግፍ።
አዎ አዎ ደስ ይለኛል። እንዳልኩሽ ነው።
ግን ስላደገች ነው።
ስላደገች ይህ spinal cord ሯ ራሷ ወደ አንድ በኩል እንዲመጣ ጀመረ ታውቃለህ።
Scoliosis ይኖራታል። አዎ። እስኪ ለያትና እንወስናለን።
ያ
እሺ ትሁን፣ ቁጭ በይ ቁጭ በይ።
ውጩ እናቴ የኔ ወርቅ አይዞሽ አመመሽ። እኔ እናትሽ እኔ ፍቅር የኔ ቡችላ የኔ ውድ ውድ እኮ ናት ክርስቲያን፣ ቆንጆ እኮ ናት።
ክርስቲያን አይዞሽ።
Therapy ሁሌ ነው ማረጋት፣ ሁሌ እኔ
ታደርጋለች። የት ታደርጋለች? Okay ራስሽ ጎበዝ።
አይቼ እዚህ ቼሻየር አይቼ ሁሌ ነው therapy ማረጋት።
አዎ ሻየር ጉርድ ሾላ። Okay እናንተ 72 ናቸው፣ ቅርብ ናቸው።
እንግዲህ አንተ ረጅም ዓመት ነህ፣ አሁን 72 ሆንን። በፊት ግን መገናኛ ነበርን።
Okay
አንተ ስንት ዓመት ነው ከስራ ከጀመርክ?
4 አካባቢ 4 ዓመት።
ቅርብ ነው። ላውልቅልኝ
እኔ እኮ ነው። ክርስቲያን ደህና ነሽ? አሳመምኩሽ እንዴ? አይዞሽ እማ፣ እሺ አይዞሽ እማ፣ እሺ አይዞሽ፣ እሺ ክርስቲያን።
እማማ ምን አደረገች? ቡቹ ናዴ አለሻ ጠጋ ብለሽ እያየሽ ነው ክርስቲያንን። የእኔ ውድ ውይ ልጆች ደስ ይላሉ። ከባድ ነው። እግዚአብሔር በልጅ አይፈትን።
አዎ እውነት ነው። ግን ደግሞ ጠንካራ ሴቶችን ነው የማየው እዚህ ውስጥ በጣም የሚገርሙ እናቶች።
የልጅ በጣም አሁን እኔ ለናርዲ አንተ የነ ጋሽ ፍቄን የግጥም ስራ ሰርተሃል።
አዎ
ያንን እንድናስተዋውቅና እንዲሸጥ ለማዕዶትዬ እንዲሰራ እና ለሱ therapy እንዲያገኝና በተሻለ ቶሎ ለመድረስ አንተ አልተመቸም፣ እኔ ነኝ የተመቸኝ።
ምንም ማለት አይደለም። ተመችቶኛል።
እውነት ያረከው ነገር በእውነት ልቤ ውስጥ ነው የገባው።
እውነት ኧረ
አንደኛ ይምጡና ይስሩ እነዚህ ልጆች አምጧቸው ብለህ ደስተኛ ሆነ ስትነግረን ቲክቶክ ላይ፣ ሁለተኛ ደግሞ እንደዚህ ማንኛውም ነገር እኔ የምችለውን ነገር አድርጋለሁ ወደኋላ አልልም ማለት በእውነት ክበርልኝ፣ እግዚአብሔር አክስት በእውነት ወላዲተ አምላክ በልጆች ትክፈል የኔ ጌታ።
አዎ አሜን አሜን። ኧረ ችግር የለም ችግር የለም ችግር የለም። እሽማ አሜን ችግር የለም አይዞሽ።
በእውነት የመልካም ሰው እውነት ምልህ ትዝታ ነው የሚሆነው።
ይሄ እኮ ለራሴ ነው ለማንም አይደለም እኮ።
አሁን እኔ ጋሽ ፍቃዱን ስነግር ምናምን ለእኔ ትዝታ ነው፣ ምክንያቱም የኖርኩበት ነው።
አዎ እውነት ነው።
ገባ ግን ደግሞ አሁን አልፎ ይሄ ነገር እሷ አሁን at least ደህና ሆና ቁጭ ብላ እንኳን ባወራው ደስ ይለኝ ነበር ከጎኔ ቁጭ ብላ።
አይዞሽ አይዞሽማ አይዞሽ።
እሺ
ልትቀመጥ ትችላለች ትችላለች።
ልጅነቴን ያጣሁባት ናት በእውነት አንዳንዴ ከአቅም በላይ የሆነባት ልጅነቴን አሳለፍኩባት እሷ ጋርና
እውነት ነው እውነት ነው። አይዞሽ አይዞሽ እማ አይዞሽ፣ አታልቅሽ፣ በእናትሽ ነይ ነይ፣ እሺ ነይ፣
ታይ እኔ እኮ እንዳላቋርጠው ብዬ።
አታልቅሽ፣ አይዞሽ። በደንብ እናግዛታለን። አይዞሽ ትለወጣለች።
ታሳዝነኛለች አንዳንዴ
Upper back ኳ በጣም እንትን ብሏል፣ bend አድርጓል እና አዎ ተጣሟል። በቃ እንሰራታለን፣ እናየዋለን። Specially ከዚህ በላይ upper back ኳ ላይ ነው ችግር ያለው።
እንጂ ይሄ ደህና ናት አይደል?
አዎ ስታደማ ናት። እዚህ ይሄው area ነው። እዚህ lumbar ኦቿ በጣም stiff አድርገዋል። እሺ አሁን የምነካቸው እነዚህ ናቸው። ከዚህ ጀምሮ አይዞሽማ፣ እሺ አይዞሽ፣ አይዞሽ፣ አታልቅሽ።
እንጂ እግሯ ደህና ነው። እሺ እኔ አንዳንዴ የኔን ደህንነት ለእሷ ቢሰጣት እላለሁ።
አይ እግሯ ደህና ነው።
ማርያም እኔ እኖራለሁ በእውነት።
ለምን አንቺ እኮ ደህና ባትሆኚ ኖሮ እሷ እዚህ አትደርስም።
ያንቺ መኖር ነው። እሺ እንደዚህ እንትን ያላት አይዞሽ፣ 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 አታልቅሽ። በቃ በቃ አሪፍ ነው የምትሆነው። እውነት እመኚኝ አሪፍ ትሆናለች። እሺ፣ አይዞሽ፣ አይዞሽ ነው አይዞሽ።
አንዳንዴ ይደክማል በእውነት።
አዎ ይደክማል። እውነት እኔ ከእሷ በላይ አንቺ ላይ ነው የማስበው።
ታሳዝነኛለች።
እሺ ጫናው ይገባኛል፣ ምን ያህል ከባድ እንደሆነ ይታወቃል። ግልጽ ነው። እሺ አይዞሽ፣
እሺ ይውጣልኝ ብዬ ነው። እንደዚህ ደስ ሲል ሰው ስታገኝ የሚሰማ ይውጣልኝ ብዬ ነው።
አይዞሽ፣ አይዞሽ፣ አይዞሽ።
እሺ ይቅርታ።
ኧረ ችግር የለውም። አይዞሽ፣ አይዞሽ።
እሺ እሺ እሺ።
እንዴት ነው የምታንቀሳቅሻት?
እኔ በጣም ከባድ ነው ለእኔ
አይዞሽ፣ አይዞሽ ክርስቲያን አይዞሽ።
ሳንቀሳቀሳት እንደዚህ አሁን በቃ እንጃ እንደዚህ አሁን ለምሳሌ ለመገልበጥ ስፈልግ እንደዚህ ብዬ እንደዚህ አድርጌ በቃ እንደዚህ ልገለብጣት እንደዚህ ጋሪ አላት ዊልቸር አለ፣ ግን ብዙ አይሄድም።
ማለት ከቦታ ቦታ አዎ።
እንደገና ደግሞ አዝላታለሁ፣ የከበደችኝም ቢሆን አዝላታለሁ። ወንድሟ ደግሞ ያዝልልኛል። በልጅነት የወለድኩት ወንድም አለ። 17 ዓመት የወልጅ አሁን ትልቅ ሆኗል። 18 ዓመት አልፎታል እና እሱ